የአትሌቶች ማህበር በአትሌቲክስ ጉዳይ እስከ ጠቅላይ ሚኒስትሩ የሚሄድበት አጀንዳ እንዳለው ይፋ አድርጓል። ኢትዮጵያ በቀላሉ ብዙ ልታተርፍባቸው ከምትችልባቸው መስኮች አንዱ ስፖርት በተለይም አትሌቲክስ እንደሆነ ይታመናል። ፈርጀ ብዙ ኢኮኖሚያዊና ማህበራዊ ጠቀሜታዎችን ሊያላብስ የሚችለው ስፖርት እየተዳከመ መጥቷል። የስፖርት ትዕይንቶች እውቅናና መስፋፋት ለሀገሪቱ መልካም ገጽታ ግንባታ ብቻ ሳይሆን ለቱሪዝም ዘርፉ ሳይቀር የጎንዮሽ ጥቅም እንደሚኖረው የሚታመነው የአትሌቲክሱ ገናና ስምና ዝናም ቀስ በቀስ እያሽቆለቆለና እየወረደ በመምጣት ላይ ይገኛል። ይህን ደግሞ ቀደምት ባለታሪክ አትሌቶችም የሚጋሩት ከሆነ ውሎ አድሯል። ጉዳዩ ያሳሰበው የኢትዮጵያ አትሌቶች ማህበር ጠቅላይ ሚኒስትር ኃይለማርያም ደሳለኝ መፍትሄ ሊሰጡባቸው ይገባቸዋል ያሏቸውን ነጥቦች ሳይቀር ሐሙስ ጥር 18 ቀን 2009 ዓ.ም በብሔራዊ ሆቴል ባካሄደው ጉባኤ አስተጋብቷል። ማህበሩ የመጀመሪያ በሆነው መደበኛ ዓመታዊ ጉባኤ ከተደመጡት ነጥቦች መካከል ቀደም ሲል አትሌቶች ለልምምድ ይጠቀሙባቸው የነበሩ በአዲስ አበባ ዙሪያ የሚገኙ ስፍራዎች መታጣት በዋናነት ተጠቅሷል። በሀገሪቱ በሚካሄዱ የልማት ስራዎች ሳቢያ የመንግስት ትኩረት ወደ ግንባታ ያዘነበለ ሆኖ መገኘቱ አትሌቶች በሚያዘወትሩባቸው እንደ እንጦጦ፣ ሱሉልታና ሌሎችም የልምምድ ቦታዎች ለኢንቨስትመንት በሚል እየታጠሩ መላወሻ እንዳሳጣቸው በጉባኤው የታደሙ አትሌቶች በምሬት ሲናገሩ ተደምጠዋል። ከዚህም ሲከፋ በጎዳና ለመሮጥ በመገደዳቸው ሳቢያ ለመኪና አደጋ እንደሚዳረጉና ሕይወታቸው ሳይቀር እያጡ መሆኑን በጉባኤው ተስተጋብቷል። ቀደምት አትሌቶችን ጨምሮ ከዚህ ቀደም በተናጠል ሲያሰሙት የቆየው በተለይም የጥቅም ይከበርልኝ ጥያቄ እንዳሁኑ በተደራጀ አኳኋን እንዳልነበረ ይታመናል። ከአምና ጀምሮ ግን አትሌቶች በሀገር አቀፍ ደረጃ ማህበር አቋቁመው በመንቀሳቀስ ላይ ይገኛሉ። ማህበሩ በጠራው ጉባኤ በውድድር ዓመቱ ያከናወነውን ተግባር ሪፖርት አድርጓል። በዚህም መሰረት ማህበሩ በተደራጀ መልኩ ሲቋቋም ለመጀመሪያ ጊዜ እንደመሆኑ የራሱ የሆነ ቢሮና መሰል ግብዓቶችን ከብሔራዊ ፌዴሬሽን ጋር በመተባበር እንዲሟላ አድርጓል። መተዳደሪያ ደንብና ለዓመታት ተበታትኖ የቆየውን የአባላት ምዝገባ ማከናወኑ በሪፖርቱ አካቷል። የሀገሪቱ አትሌቶች በአብዛኛው ምንጫቸው ክልል በመሆኑ የሁሉም ክልሎች አትሌቶች በየክልሎቻቸው እንዲደራጁ ድጋፍና ክትትል አድርጓል። እስካሁንም የአማራና የትግራይ ክልሎች አትሌቶች ማህበር አቋቁመው በመንቀሳቀስ ላይ መሆናቸውን ተመልክቷል። በሀገር ውስጥና በውጭ ሀገር የሚደረጉ ውድድሮችን መነሻ በማድረግ አትሌቶች የሚያነሷቸው ቅሬታዎችና ክፍተቶች ማህበሩ ከብሔራዊ ፌዴሬሽኑ ጋር በመነጋገር የአትሌቶች ተጠቃሚነትን ከፍ እንዲል ማድረጉን አትቷል። ማህበሩ በተቋቋመ በዚህ የአንድ ዓመት ዕድሜ በአትሌቶች ከቀረቡ ቅሬታዎችና ጥያቄዎች መካከል በሪዮ ኦሎምፒክ ዝግጅት ወቅት በተለይ የማራቶን ተወዳዳሪዎች ምርጫን የተመለከተው ይጠቀሳል። በጉዳዩ ማህበሩና ፌዴሬሽኑ ተነጋግረው ለተፈጠረው ክፍተት ኃላፊነቱን ብሔራዊ ፌዴሬሽን ወስዶ የሪዮ ኦሎምፒክ በታለመለት አግባብ እንዲፈጸም የበኩሉን እንዳደረገም አስረድቷል። በጉባኤው ላይ ከተነሱት ነጥቦች ትኩረት ስቦ የነበረው በአትሌቶችና በማናጀሮች መካከል ሲደመጥ የቆየው የጥቅም ግጭት ነው። ማህበሩ በተመሰረተ በአጭር ጊዜ ውስጥ ከ600 ሺህ ዶላር በላይ በማናጀሮች እጅ የነበረው ገንዘብ ለአትሌቶች እንዲመለስ ማድረጉን በሪፖርቱ አካቷል። ሌላው የሀገሪቱ ታዋቂና አንጋፋ አትሌቶችን በፌዴሬሽኑ ጽሕፈት ቤት እንዲሁም በፌዴሬሽኑ ስራ አመራር ቦርድና በኦሎምፒክ ኮሚቴ አመራርነት ድርሻ እንዲኖራቸው ያደረገው እንቅስቃሴ በከፊል ያሳካ መሆኑን አመላክቷል። ከታዋቂና አንጋፋ አትሌቶች መካከል በተለይም በአሁኑ ወቅት በኢትዮጵያ አትሌቲክስ ፌዴሬሽን በጽሕፈት ቤት ደረጃ ሁለት አትሌቶች እንዲሰሩ ከማስቻሉም በላይ ብሔራዊ ፌዴሬሽኑ በውድድር ዓመቱ መጀመሪያ ባደረገው የስራ አስፈጻሚ ኮሚቴ ምርጫ ደግሞ አዲስ አበባ ከተማንና ትግራይ ክልልን ወክለው የቀረቡት ኃይሌ ገብረስላሴና ገብረ እግዚአብሔር ገብረ ማርያም በፌዴሬሽኑ ከፍተኛውን የኃላፊነት ድርሻ እንዲይዙ ድጋፍና ክትትል ማድረግ መቻሉን አውስቷል። በግንባር ቀደምትነት የማህበሩ ሁለንተናዊ አቅም ማለትም በገንዘብና በአይነት እንዲሁም በሰው ኃይል ማጠናከር የሚለው ተጠቅሷል። በዚህ ረገድ ማህበሩ የአትሌቶችና የአቻ ማህበራትን ተገቢውን ድጋፍና ትብብር ካገኘ አትሌቶች ሲገጥማቸው ከቆየው የጥቅማ ጥቅም ግጭት ብቻ ሳይሆን ለራሱ ለስፖርቱ የሚኖረው ፋይዳ ቀላል እንደማይሆን በእቅዱ አካቷል። ማህበሩ ከአትሌቶች ለሚነሱ የተለያዩ ጥያቄዎች ማለትም የአትሌቶች ወርሃዊ ድጎማን በተለይ ለብሔራዊ ቡድን በሚታቀፉበት ወቅት የሚከፈላቸው 1000 ብር ከወቅቱ ሁኔታ ጋር ተገናዝቦ የተሻለ የሚሆንበትን ለማመቻቸት እንደሚሰራ ይፋ አድርጓል። ከዚህ ባሻገር ብሔራዊ አትሌቶች ሀገርን በሚወክሉባቸው ወቅት የሚያገኙትን የቀን አበል 30 ዶላር ብቻ ሆኖ መቆየቱ፣ በተቃራኒው በአመራርነት ከአትሌቶች ጋር ለሚሄዱ አባላት ግን አትሌቶቹ ከሚያገኙት ከ3 እጥፍ በላይ 100 ዶላር መሆኑን በመጥቀስ አሰራሩን ማስተካከያ እንዲደረግበት እንደሚያደርግ በእቅዱ አካቷል። አትሌቲክሱ በተለይ በአሁኑ ወቅት እያበረከተ ካለው ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ፋይዳ አንጻር የሚሰጠው ትኩረት እጅግ አነስተኛ መሆኑ ተነግሯል። እንደ ማሳያም ከአትሌቲክሱ ውጤት ጋር ተያይዞ ለሚደመጠው የተተኪ አትሌቶች እጥረት አይነተኛ ሚና እንዳላቸው የሚታመንባቸው የልምምድ ቦታዎች ጉዳይ ትኩረትን ስቦ ነበር። በዚህ ነጥብ በጉባኤው የታደሙ አትሌቶች፣ አሰልጣኞችና ሌሎችም ተሳታፊዎች በሌሎች ሀገሮች ያለውን ተሞክሮ በመጥቀስ በዚህ ረገድ በኢትዮጵያ ያለው እውነታ ከድጡ ወደ ማጡ እየሆነ መምጣቱን በምሬት ሲናገሩ ተደምጠዋል። በእንጦጦ፣ በሱሉልታና በሌሎችም የልምምድ ቦታዎች እንዲህ እንዳሁኑ በኢንቨስትመንት ሽፋን የሽቦ አጥር ሰለባ ባልሆኑበት ወቅት ከ20 ዓመታት በፊት ለስፖርቱ አገልግሎት ተብሎ የተከለለው የሰንዳፋ አትሌቲክስ መንደር የሚገኝበት ሁኔታ እንደሚያሳስባቸውም ተናግረዋል። አትሌቶችና አሰልጣኞች የሌሎች ሀገሮች የልምምድ ቦታዎች እንደ ሌሎች የልማት መስኮች እኩል ትኩረት ተሰጥቷቸው የሚከለሉበት ሁኔታ እንዳለም ተናግረዋል። በኢትዮጵያ በተለይም ከቅርብ ዓመታት ወዲህ ለልምምድ ብቻ ሳይሆን ለሀገሪቱ ስነ ምህዳር ጭምር ትልቅ ትርጉም እንዳላቸው የሚነገርላቸው የእጽዋት ሕልውና በአስቸጋሪ ሁኔታ ውስጥ እንደሚገኝ ሲናገሩ ተደምጧል። ማህበሩም ከሚመለከታቸው አካላት ጋር በመነጋገር ለእነዚህ ችግሮች የመፍትሄ አቅጣጫ የሚቀመጥበትን ሁኔታ እንዲያመቻች ተጠይቋል። ከልምምድ ቦታዎች ባልተናነሰ ሌላው በጉባኤው የቀረበው አትሌቶች በማናጀሮች የሚደርስባቸው የጥቅማጥቅም የመብት ረገጣ ጉዳይ ነው። በዚህ ረገድ ምንም እንኳን የአትሌቶች ማህበር በሪፖርቱ እንዳመላከተው ከ600 ሺህ ዶላር በላይ የአትሌቶችን ገንዘብ አስመልሻለሁ ቢልም ጉዳዩ ከዚህ በላይ መሆኑን ተሳታፊዎቹ ሲናገሩ ተደምጧል። ይሄ ጉዳይ በአዳዲስና ወጣት አትሌቶች ላይ ተባብሶ መቀጠሉን የጠቆሙት አስተያየት ሰጪዎቹ አትሌቶቹ የሚገባቸውን ጥቅም ማግኘት ብቻ ሳይሆን ከማናጀሩ መልካም ፈቃደኝነት ውጪ ጥቅሙን የሚጠይቅ ካለ የሚደበደብበት አጋጣሚ የአትሌቶች የዕለት ተዕለት ገጠመኝ እየሆነ መምጣቱን ጭምር አስረድተዋል። ከዚህ አኳያ ማህበሩ ከፊት ለፊቱ ትልቅ የቤት ስራ እንደሚጠብቀው፣ ለዚህ ደግሞ አትሌቶችና ሌሎች የሚመለከታቸው አካላት ለማህበሩ ጥንካሬ ከጎኑ መቆም እንዳለባቸው ጭምር ተመልክቷል። ለቀረቡት አስተያየቶችና ጥቆማዎች ማብራሪያ የሰጠው የማህበሩ ፕሬዝዳንት ስለሺ ስህን በበኩሉ እያንዳንዱ ጥቆማና አስተያየት ማህበሩ በቀጣይ ለሚያከናውነውና ላቀደው መርሃ ግብር አጋዥ መሆኑን በመጥቀስ እንዳለ እንደሚቀበላቸው ተናግሯል። እንደ ማህበሩ ፕሬዝዳንት በተለይ የአትሌቶችን የልምምድ ቦታዎች አስመልክቶ ለቀረቡት አስተያየቶች ማህበሩ ጉዳዩን እንዲህ በቀላሉ እንደማይመለከተው ገልጾ ለተግባራዊነቱ ማህበሩ ከሚመለከታቸው ሌሎች አካላት በጋራ በመሆን ጠቅላይ ሚኒስትሩ ምላሽ እንዲሰጡበት ጉዳዩን የሚያቀርብ መሆኑን ጭምር ተናግሯል። ብሔራዊ ፌዴሬሽኑን በመወከል ማብራሪያ የሰጠው የፌዴሬሽኑ ምክትል ፕሬዝዳንት ገብረ እግዚአብሔር ገብረ ማርያም በበኩሉ የኢትዮጵያ አትሌቶች ማህበር ጥንካሬ የብሔራዊ ፌዴሬሽኑ ጥንካሬ መሆኑን ገልጾ አብሮ እንደሚሰራም ቃል ገብቷል። በመጨረሻም የኢትዮጵያ አትሌቶች ማህበር በልምምድ ሜዳ እጦት ምክንያት ከመኪና ጋር እየተጋፉ እስፓልት ላይ ልምምድ ሲያደርጉ ጉዳት ለደረሰባቸው አትሌቶች 400 ሺህ ብር በማሰባሰብ ለሕክምናና ለተጎጂ ቤተሰቦች እርዳታ ማድረጉን የማህበሩ አቃቢ ነዋይ ማርቆስ ገለቴ አስረድቷል ሲል ሪፖርተር ጋዜጣ ዘግቧል።